አሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነው። ባላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ ማለት ነው ውዶቼ። ዛሬ በሌላ ቪዲዮ ተከስቼ ያለሁ ማለት ነው። እና ያኔ ዛሬ በሌላ ቪዲዮ የተከሰትኩኝ ያኔ ያላወቅነው ብዙ ነገር አለ። አንዳችን ያወቅነው ያው አንዳችን ስናሳውቅ በጎነት ነው ማለት ነው ውዶቼ። እና ያው ተከሰትኩኝ ሁላችንን ላናውቀው እንችላለን ማለት ነው። ስለዚህ እኔ ደግሞ ያወቅኩት ላሳውቃችሁ ተከሰትኩኝ ማለት ነው እላችኋለሁኝ። ያው ባለፈም እንደ ቅመምነት የሚጠቅም ነው ያሳየኋችሁ ነበር። ዛሬ ደግሞ የምግብ የሚውል ነው ማለት ነው። እና አብራችሁ ተከታተሉኝ ውድ ቤተሰቦቼ። ይሄ ነው ሀገራችን ላይ ሲታይ ማለት ይሄ ነገር ጫት ነው የሚመስለው። በእርግጥ ጫት አይደለም፣ የራሱ የቻለ ምግብነት አለው ማለት ነው። እና ያው አሁን አንዳንድ ፍሬ ነው እንደ ባለፈ እንትኑ እንዳወጣሁት እንዳያችሁ ማለት ነው። እንደዚህ ነው ማለት ነው የሚሰራ። አሁን እኔ ያው እንደ ባለፈ ልሰራው ነው ማለት ነው። እና ይሄ አሁን ስሙ ምሩኩዬ ነው የሚባለው ማለት ነው። እዚህ የሚሉት ምሉኩ ይሉታል። እኛ ሀገር ያው ሀገር ላይ እኔ እዚህ ከመጣሁ ነው የማውቀው ማለት ነው። ሀገር እንዲህ አይነት ነገር እኔ አላውቅም። ያው እዚህ ከመጣሁ ነው እንጂ ሀገር ላይ አይቼም አላውቅም ማለት ነው። መኖር ያው ይኖራል፣ እኛ ላናውቀው እንችላለን ማለት ነው። እና ስሙ ምሩክዬ ይባላል ማለት ነው ውዶቼ። አያችሁ በጣም ርዝመቱ በጣም ነው ደስ የሚለው። አያችሁ የሀገራችን ጫት እኮ ነው የሚመስለው። እንዳትሸወዱ ማለት ነው። ጫት አይደለም። እሺ ይሄ ጫት አይደለም፣ ጫት አይደለም ማለት ነው። እና ምሩክዬ ነው የሚባለው ስሙ። እኔ አሁን አንዳንድ ፍሬው እንዲህ አድርጌ አወጣዋለሁ። አያችሁ አሁን አንዳንድ ፍሬው እንደዚህ እንደዚህ ይቀነጠሳል። እንደዚህ እንደዚህ ተቀንጥሶ ያው በጣም ደስ ይላል ማለት ነው ስላችሁ ያው በቃ የሀገሩ ባህሉ ነው ማለት ነው። እኛ ሀገር ቢሆን እኔ ነገር ያው ይከብዳል። አንዳንድ ነገር በጣም አሪፍ ነው እላችኋለሁ። አሁን እንደዚህ የቀነጠስኩኝ ያው አንዳንድ አንዳንድ ቅጠሉ ማውጣት ነው እንጂ። ውዶቼ የምሰራው በአንድ እጄ ነው። ስልኬ ደግሞ ማስቀመጫ የለውም። ለዛ ነው። አንድ እጅ መስራት ይቻላል እኮ እንደዚህ እየሰራን። አሁን አገር ላይ እኮ የነገር እኮ ያኔ ማንም አያውቀውም እኮ። ያው እኛ የለመድነው ጎመን ነው። ጎመን ስለለመድን እንዲህ ነገር ያኔ ብዙም ማንም አያውቀውም። ዓለም እኔ የማቅ ነገር አገር እንዲህ ነገር አይቼ አላውቅም። በዚህ እኮ እኔ ብዙ ነገር ነው በቃ ማየው ማለት ነው እንጂ አገር ላይ እኔ የማውቀው ጎመን ምንድነው የሚባለው? ሲማሩ አንድም ደግሞ አለ፣ እንደ እነሱ ነው የማውቀው። ያው እኛም ትምህርት ያስተምረናል ማለት ነው። አሁን ሀገራችን ራሱ ብንሄድ አሁን ይሄ ነገር አሁን ልናውቀው እንችላለን። በፊት ያው አናውቅም ነበር ማለት ነው። አሁን ሀገራችን ካለ እንዲህ ብለን አሁን ስናየው ልናውቀው እንችላለን። ውዶቼ በነገራችን ላይ እንትን አይደለም፣ መሬት ላይ አይደለም። እሺ፣ ሱፍራ አንጥፌ ያለሁኝ ማለት እንዲህ ብላችሁ ስታዩ ሱፍራ አንጥፌ ነው እንትን የምለው እየሰራሁት ያለ ማለት ነው።
ዝም ያስብላል አይደል? ማውራት አይመችም ማለት ነው። እና ውድ ቤተሰቦቼ ማለት ነው፣ ከወደዳችሁት like፣ share፣ subscribe እንዳትረሱ ማለት ነው። አበረታቱኝ። ጀማሪ ገና ጀማሪ ነኝ ማለት ነው።
ሰዎች ጨርሻለሁ ማለት ነው። አያችሁ ይኸው በዚህ መልኩ እንዲህ አድርጌ ጨርሼ ያለሁ ማለት ነው። አያችሁ ይኸው እና ውዶቼ የነበረኝ ቆይታ ይሄ ይመስል ነበር። አሁን ጨርሻለሁ ማለት ነው። ያው ዛሬ እንትን አልለውም ኢንሻአላህ ጨረስኩኝና እና ይሄ ይመስላል ውዶቼ ምሮክዬ እንዲህ ባማረ ሁኔታ ተቀንጥሶ አሁን አለቀለት። አሁን ያን የሚቀረው ማለት ነው በደንብ ይታጠባል። ከዛ ያው እንትን ማለት ነው ይከተፋል ማለት ነው። ከፈለገ ያኔ ሰው እንደ እንትኑ ነው ማለት ነው። ከፈለገ በማሽን መፍጨት ይችላል። ካልሆነ ደግሞ በእጅ ማለት ነው። በእጅ መቁረጥ ማለት ነው። ያው የራሱ አለው መቁረጫ የራሱ አለው። በሱ የሚፈልግ በሱ ይቆርጣል። ካልፈለገ ያው በማሽን ቶሎ ቶሎ ብሎ ያው እሱ ነው የሚሻለው ራሱ አሪፍ ነው። የሚወድም ሰው አለ የማይወድም አለ። እጅ ያኔ ይጣፍጣል። ያኔ በማሽን እንትን የሚለው ያው ቶሎ እንዲያልቅ ነው እንጂ የእጅ በጣም አሪፍ ነው፣ ይጣፍጣል ማለት ነው። ምግብ ራሱ በእጅ ከተሰራና በማሽን ከተሰራ አንድ አይደለም ማለት ነው። ጣዕሙ ራሱ በጣም ነው የሚጣፍጠው በእጅ የተሰራ ማለት ነው። ስለዚህ አሁን ይሄ በማሽን መክተፍ የሚፈልግ በማሽን ሰው የራሱ ምርጫ ነው ማለት ነው። እና እንደዚህ ነው ማለት ነው እላችኋለሁ ውዶቼ። ባላችሁበት ሰላማችሁ ይብዛልኝ ውድ ቤተሰቦቼ። ሰላም ሆኖልኝ እላችኋለሁ።